የሞላው እያለ ውበት ስለገዛኝ ለእኔስ ምን ታጣለህ? አንተ ማማርክና እኔም ማስተዋል።
ተመልካቾቻችን እንግዲህ ይህንን ሰሞን ሰርግ ነበር። ሙሽራው ሙሽሪት ስናስብለው ሰነባብተናል። ማሻላህ ተባረከላህ። እንግዲህ እንደምታዩት ሙሽራው አይናፋር ነው። ሙሽራው አይናፋር ነው። ሚዜዎቹ ተግራና ተቀኝ ሆነን ገደፍደፍ አድርገነው እንደው እያጠነካከርነው ነው እንጂ አልኳችሁ። ሙሽራው አይናፋር ነው። በነገራችን ላይ ትዳር በልጅነት የሚለውን እኔ ገዳፊ ነኝ። ብዙዎች comment ላይ ኧረ ይሄ ትንሽ ልጅ አይደለም ወይ፣ ኧረ እንዴት ነው ምናምን የምትሉ ብዙዎች አላችሁ። TikTok ላይ ነበርና ትንሽ ትንሽ አይደለም፣ ተዚህ በታች ስንቶች እያገቡ አይደለም እንዴ? ምናልባት ቪዲዮ ላይ ትንሽ መስሏችሁ ከሆነ እንጂ በትክክለኛ ከ20 ምናምን ዓመት በላይ ወደ 25 ይሆነዋል፣ ይጣገዋል ብዬ ገምታለሁ እኔ። ስለዚህ ይሄ ትንሽ አይባልም። ትዳርን በልጅነት ታላጣጣምናት፣ በልጅነት ወደ ትዳር ካልገባን የህይወት መሰረቱ የህይወት የምንኖርለት ነገር ሁኔታዎች ግልጽ አይሆኑልንም ማለት ነው። ዝም ብለን የትም ቦታ በቃ ዛሬን ወይም ነገን መዋላችንን እንጂ ሌላ ነገር ላናስብ እንችላለን። የዛሬን እንጂ የነገን ላናስብ እንችላለን። ትዳር ውስጥ ተገባን ግን የነገን እናስባለን። የምንኖርበትን ቤት፣ የምንኖርለትን ህይወት፣ ወደፊት ምን እቅድ፣ አላማ፣ ተስፋ ይኖረናል ማለት ነው፣ ይኖረናል። እና ትዳር መያዝ በጣም ጥሩ ነው። ታጓጉል ነገሮች እንጠበቃለን፣ ከመጥፎ ነገሮች እንጠበቃለን። ብዙ ነገር አለው። ብቻ በትዳር ውስጥ ስትገቡበት ነው በጣም ጣፋጩንና ወይንም ደግሞ ምን አለ እስከ ዛሬ ትዳር ውስጥ ገብቼ በነበር የሚል የሚያሰኝ ነገር የምታዩት ትዳር ውስጥ ስትገቡ ነው። እና በጣም ደስ የሚል ነበረ። ደስ በሚል ሁኔታ እንግዲህ ወንድማችንን ድረነዋል። አልሐምዱሊላህ። አሁን ላይ እንግዲህ ጭጎላ ይሉታል። ጭጎላ ታውቃላችሁ? በሀገራችሁ በየአካባቢው አንዳንድ ቦታ 15 ቀን ጭጎላ አለ። አንዳንድ ቦታ ወር ጭጎላ አለ። አንዳንድ ቦታ እንግዲህ ከዛም በታች ሊሆን ከዛም በላይ ሊሆን ይችላል። እንግዲህ በከተሜው ደረጃ ደግሞ እዚህ ቦታ ላይ አንድ ወር ተጨጉሎ እዛው እቅርቅራው ይገባል ማለት ነው። ልጁ በነገራችን ላይ በጣም ጠንካራ ልጅ ነው። የስራ ሰው ነው። የሚሰራው ገጠር ውስጥ ነው። በቃ ገጠሬና ከተሜ ሁላችንም ገጠር ነው የምንሰራው። በነገራችን ላይ አንድ አካባቢ ላይ ነበር የምንሰራው የምታውን ሁላችንም ሶስታችንም። እንግዲህ ከዛ መተን ሁለታችን የገጠር ከተሜ ስንሆን አሁን ከተሜ የከተሜ ኑሮ እያጣጣም ነውና እያየንላችሁ ነው። እሱ ደግሞ አይ ከተሜ ይቅርብኝ እዛችሁ እሄዳለሁ እያለ ነው። እንደዚህ ነው እንግዲህ፣ እንዲህ በእንዲህ ነው ህይወት ይቀጥላል ይላል። እንግዲህ ህይወት ይቀጥላል። አይ ናፍቆቱ ናፍቆቱ እንግዲህ የማይቻል ነው እኮ። ከተማ መጥተው ከዛ ወደ ገጠር ሲኬድ ቢያንስ ህገ ወጥ ሆኖ የሚኖር ሰው ደግሞ ቢያንስ እስከ አመት ድረስ የሚቆይበት አጋጣሚ ስለሚኖር እንግዲህ አንድን የሚወዳትን ባለቤቱን ወይም የምትወደውን ባለቤቷን አመት ድረስ ሳይገናኙ በቃ በስራ ምክንያት መቆየት ማለት በጣም ከባድ ነው። እንደምታውቁት ታውቁታላችሁ። ግን ያላለለት ደግሞ ትዳሩን በአንድ ሆኖ ያሳልፋል።